ኢትዮጵያ ከፍተኛ የተባለውን ጦሯን ወደ ድንበር አስጠጋች። በአካባቢው የተስተዋለ የመጣው ከፍተኛ ወታደራዊ እንቅስቃሴ ያልታሰበ አደጋ ይዞ እንዳይመጣ ተሰግቷል። ከሰሞኑ የግብጽ ጦር በአካባቢው ወታደሮችን ማሰማራቱን ተከትሎ የኢትዮጵያ ጦር በተጠንቀቅ አካባቢው እንዲቃኝ ታዟል። ይህ በእንዲህ እንዳለ የሶማሊያ ደቡብ ምዕራብ ግዛት ባይደዋ የምክር ቤት አባላት የፌዴራል መንግስቱ ያሳለፈውን የተናጠል ውሳኔ በመቃወም አስቸኳይ ስብሰባ መጥራታቸውን አስታውቀዋል። ይህ ስብሰባ ባይደዋ ከሶማሌ መንግስት ጋር ያላትን ግንኙነት እስከ መወሰንና ነጻነት እስከ ማወጅ ሊደርስ እንደሚችል እየተነገረ ሲሆን፣ በዛሬው መረጃ ፕሮግራማችን በአፍሪካ ቀንድ የቀጠለው ቀውስ ወደ ወታደራዊ ግጭት እያመራ መሆኑን በተመለከተ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። በአፍሪካ እንደኔ ጠንካራ የጦር ሰራዊት የገነባ ሀገር የለም ስትል የኖረችው ግብጽ የኢትዮጵያ ሰራዊት ጦሩን ወደ ሶማሊያ ድንበር በማስጠጋቱ ድንጋጤ ውስጥ ገብታለች። የኢትዮጵያ ጦር ከፍተኛ የእግረኛ ሰራዊቱንና ሚሳኤሎቹን ጨምሮ ከባድ የጦር መሳሪያዎችን የተሸከሙ መኪኖች ከሰሞኑ እየጦዘ በመጣው የኢትዮጵያና የሶማሊያ ድንበር መንቀሳቀሳቸው ታውቋል። ነገሩ ያላማራቸው የግብጽ ከፍተኛ ባለስልጣናትና የጦር መኮንኖች በኢትዮጵያ ጦር ድንገተኛ እርምጃ በመደናገጥ መግለጫ በመስጠት ላይ ይገኛሉ። ግብጽ እንዳለችው ከሆነ የኢትዮጵያ ጦር ዘመናዊ ሚሳኤሎችንና አሁን ላይ ዓለም የደረሰበትን የኤሌክትሮኒክስ የጦር መሳሪያዎች ጭምር ወደ አካባቢው ማንቀሳቀሱን ገልጸዋል። የግብጽ መገናኛ ብዙሃን በበኩላቸው የኢትዮጵያ ሰራዊት እነዚህን የጦር መሳሪያዎች ከየት እንዳገኛቸው ግራ በመጋባት ሲገልጹት ተስተውለዋል። ከሰሞኑ የአካባቢው ውጥረት ከፍ ወዳለ ደረጃ እንዲደርስ ያደረገው የግብጽ ጦር ሶማሊያ መግባት ተከትሎ የኢትዮጵያ ጦር በአካባቢው ያለውን እንቅስቃሴ በከፍተኛ ሁኔታ እንዲከታተለው ምክንያት የፈጠረ ሲሆን፣ በዚህም ኢትዮጵያ ከፍተኛ ቁጥር ያለውን ዘመናዊ የሰራዊት ወደ አካባቢው እንድታንቀሳቀስ አስገድዷል። እስከዛሬ ከኔ በላይ ሀያል የለም ስትል የኖረችውን ግብጽ ባስደነገጠ መልኩ ዘመናዊ መሳሪያዎችንና የአየር መቃወሚያዎችን ወደ አካባቢው ያንቀሳቀሰው የኢትዮጵያ መከላከያ ሰራዊት የግብፅን ጦር በእጅጉ አስግቷል። የግብጽ መገናኛ ብዙሃን እንደዘገቡት የኢትዮጵያ ጦር የአጭርና ረጅም M20 ባላስቲክ ሚሳይሎችን ጨምሮ የተራቀቁ የራዳር መሳሪያዎችንና የላቀ የጦር መሳሪያ ክምችቶችን እንዳንቀሳቀሰች በመግለጽ ላይ ይገኛሉ። ይህም የካይሮን መንግስት ጭንቀት ውስጥ ከቶታል። ከ300 ኪሎ ሜትር በላይ የሚወነጨፉ ሚሳይሎች ወደ ድንበር ያስጠጋችው ኢትዮጵያ ሶማሊያና ግብጽ በጋራ ለሚያደርጉት ማንኛውም ጸረ ኢትዮጵያዊ እንቅስቃሴ ፈጣን ምላሽ ለመስጠት መዘጋጀቷን በግልጽ ያሳየ ሆኗል። ሚሳይሎችን ማክሸፍ፣ አውሮፕላኖችን መጥለፍ፣ አካባቢውን ከሳተላይት ቅኝት መጠበቅ የሚያስችሉ የራዳር ሲስተሞች የኢትዮጵያ ጦር ወደ አካባቢው ካስጠጋቸው መሳሪያዎች ግንባር ቀደም ናቸው። ግብጽ ሶማሊያን ተገን በማድረግ ጥቃት ለመፈጸም ብታስብ የሚጠብቃት የመልስ ምት ቀላል እንደማይሆን በግልጽ ያሳየ ሆኗል። እንደ ግብጽ ሚዲያዎች ዘገባ በህዳሴ ግድብ ዙሪያ US 125 ኔቫ የተሰኙ አዳዲስ የአየር መከላከያ ራዳሮችን በመጠቀም አካባቢውን በንቃት እየጠበቀች መሆኑን ጭምር ዘግበዋል። ይህም ኢትዮጵያ በአካባቢው ለሚከሰት ማንኛውም ወታደራዊ ግጭት ዝግጁ መሆኗን ያረጋገጠ መሆኑ ታውቋል። የኢትዮጵያ ጦር እግረኛ ሰራዊት ሶማሊያ ድንበር ወደሚገኙ የኢትዮጵያ ገጠር ቀበሌዎች በብዛት እያሰፈረች መሆኑም ታውቋል። በሺ የሚቆጠሩ የሶማሌላንድ ወታደሮች ጭምር በማሰልጠን ግብፅን እንዲዋጉ ስታዘጋጅ ቆይታለች። ኢትዮጵያ እነዚህን ሁሉ ከፍተኛ ወታደራዊ ዝግጅቶች ስታደርግ ሶማሊያና ግብጽ የጋራ ወታደራዊ ልምምድ ሊያደርጉ ከስምምነት ደርሰዋል። ኢትዮጵያም ድንበሯን ከመከላከል አልፋ ከግብጽ ለሚፈጸም ማንኛውም ጥቃቶች መልስ ለመስጠት ዝግጅቷን ማጠናቀቋ በተግባር አሳይታለች። የኢትዮጵያ የቅርብ ጊዜ እርምጃዎች ግብጽ በማናለብኝነት ለምትፈጽመው ተግባር የማያዳግም መልስ ለመስጠት የሚያስችል ከመሆኑም በላይ አርፋ እንድትቀመጥ እንደሚገባ የሚያሳስብ ተግባር ነው። የኢትዮጵያ ሰሞነኛ እንቅስቃሴ ግብጽና ሶማሊያን ከተጨማሪ ወታደራዊ እንቅስቃሴ እንዲቆጠቡ ማስተማር መቻሉን በቀጣይ ሳምንታት የሚታይ ቢሆንም፣ ግብጽ የኢትዮጵያ ወታደራዊ ኃይል እንዳሰበችው የሚናቅ እንዳልሆነና በአካባቢው የምታደርገውን ወታደራዊ እንቅስቃሴ በድጋሚ እንድትመረምር ያስገድዳል ተብሎ ይጠበቃል። በተያያዘ ዜናም ታዋቂው የአረብ ጋዜጣ ሶማሊያውያን ግብጽ ባህር አቋርጣ መጥታ የእኛን ሰላም ታስጠብቅልናለች ብላችሁ አታስቡ ሲል በዘገባው አስነብቧል። ጋዜጣው እንዳለው ግብጽ በሊቢያ በፍልስጤም ያጋጠማትን ችግር በቅጡ ከመፍታት ይልቅ በየቀኑ በፉከራ ጊዜዋን በማጥፋት ይህ ነው የሚባል እርምጃ የማትወስድ ሀገር መሆኗን እወቁት ብሏል። የራሱንና የአካባቢውን ሰላም ሳያስከብር ባህር አቋርጦ የሄደው የግብጽ ሰራዊት ለሶማሊያ ሰላም ሳይሆን ለራሱ የግል ጥቅም ሲል ብቻ ያደረገው ነው ሲል ሀሳቡን አስፍሯል። ይህ ዘገባ ያበሳጫቸው ግብፃውያን አንድ የአረብ ጋዜጣ የራሱን ወገን ድካም መሸፈን ሲገባው በዚህ መልኩ ማዋረድ ተገቢ አይደለም ሲሉ በንዴት ጦዘው ተናግረዋል። የሚሰሙትንና የሚያዩትን ማገናዘብ ያቃታቸው የሶማሊያ ባለስልጣናት ግብጽ በየጊዜው የምትሰጣቸውን ማደንዘዣ በመቃም አካባቢውን ለከፋ ችግር እንደዳረጉት ይገኛል። ግብጽ በሱዳንና በሊቢያ እያደረገች ያለችውን የከሸፈ አካሄድና ውድቀት የሞቃዲሾ ባለስልጣናት አይተው እንዳላየ ቢያልፉትም የሶማሊያ ሕዝብ ግን ነገሩን በሚገባ ጠንቅቆ ያውቀዋል ሲል ጋዜጣው ጨምሮ ገልጾታል። ከዚህ ባለፈም ኢትዮጵያ በሶማሌላንድ በኩል ወደ ቀይ ባህር መመለሷ ግብፅን ስጋት ላይ የሚጥል አለመሆኑ በሀተታው አስነብቧል። ካይሮ ቱርክ በሱዳን ወታደራዊ base ስትገነባ አልተቆጣችም። የመኖች በቀይ ባህር ላይ ጥቃት ሲከፍቱ በራሷ ስዊዝ ካናል ላይ የሚፈጥረውን ችግር እያወቀች አይታ እንዳላየ ማለፏ ሲታይ ለሶማሊያ ሰላምና የባህር ክልል መጠበቅ ስላሳሰባት ነው ብሎ ማሰብ ራስን ከማሞኘት ያለፈ ቦታ እንደማይኖረው ጋዜጣው ገልጿል። ጋዜጣው በመቀጠልም ኢትዮጵያ በሶማሌላንድ በኩል ወደብ ለማግኘት ስትፈራረም የሶማሊያ ጠበቃ መስሎ በመታየት ዞር ብላ አይታት የማታውቀውን ሀገር መሳሪያ በመስጠትና ኢትዮጵያን እንድትወጋ በማነሳሳት አገሪቱን ወደ ከፋ የሰላም እጦት እየከተተቻት ትገኛለች ብሏል። ምንም እንኳን ኢትዮጵያ ከዚህ ቀደም የግብጽ ባለስልጣናት በተደጋጋሚ እንደሚወጓት ሲናገሩ ቢሰሙም ከግብጽ ባህሪ በመነሳት የትም እንደማይደርሱ በማመን የጀመሩትን የህዳሴ ግድብ ያለምንም ፍርሃት ከግብ አድርሰውታል ሲል ዘግቧል። በሌላ መረጃ የሶማሊያ መንግስት የኢትዮጵያ ወዳጅ በሚል የሚወነጅላት ግዛት መብቴንና ጥቅሜን ለማስከበር ራሴን ከሶማሊያ እስከ መገንጠል የሚደርስ ውሳኔ ለማሳለፍ ውይይት ጀምሬያለሁ ስትል አስታወቀች። የሞቃዲሾ መንግስት ውሳኔን ከመስማት ይልቅ የእርስ በርስ ግጭት እንዲቀሰቀስ እየሰራ ነው ስትል ድምጿን አሰምታለች። በዚህም ምክንያት ከፌዴራል መንግስት የመለየት ውሳኔ ልታሳልፍ እንደምትችል በማሳወቅ ላይ መሆኗን አስታውቃለች። እንደ ሶማሌላንድ እና ፑንትላንድ ሁሉ እሷም የነጻነት ጉዞ እንደምትጀምር ታውቋል። የሶማሊያ መንግስት ለኢትዮጵያ ታደላለች በሚል የሚከሳት የደቡብ ምዕራብ ግዛት ጥቅሟን ለማስጠበቅ የነጻነት እርምጃ ለመውሰድ እያሰበች መሆኑ ተነግሯል። በአሁኑ ወቅት በቀጠናው አለመረጋጋት በበዛበት ወቅት ሌላ ተጨማሪ እሳት በሶማሊያ የምዕራብ ክልል ተከስቷል። የሶማሊያ መንግስት በራሱ ፍቃድ ያለ ባይደዋ ስምምነት ውሳኔዎችን እየወሰነ መሄድ አሁን ለደረስኩበት የነጻነት እርምጃ ምክንያት ሆኖኛል ስትል አስታውቃለች። በሞቃዲሾ ምክር ቤት የሚገኙት የባይደዋ ተወካዮች ከሶማሌ መንግስት ጋር ስለሚኖረው ቀጣይ ግንኙነት ለመምከር በክልሉ አስቸኳይ ስብሰባ እንደጠሩ ታውቋል። የግዛቷ ምክር ቤት አባላቶች እንደተናገሩት አስቸኳይ ስብሰባው ለግዛቲቱ ቀጣይ ዕጣ ፈንታ ወሳኝ መሆኑን ገልጸዋል። አሁን ባለው የሶማሊያ አቋም አንጻር የግብጽ ወታደሮች በግዛቱ ይሰማራሉ መባሉንና የኢትዮጵያ ጦር እንዲወጣ የሚደረገው እንቅስቃሴ ባይደዋ የማትቀበለው መሆኑን ተናግረዋል። የሚደረገው ስብሰባ በአፍሪካ ቀንድ ያለውን ሁኔታ በከፍተኛ ሁኔታ የሚቀይርና ከሶማሊያ የመገንጠል ውሳኔ ላይ ሊደርስ እንደሚችል ይጠበቃል። የሞቃዲሾ መንግስት የእኛን ሀሳብ ካለመቀበል አልፎ ተደማጭነታችንን እንዲቀንስ የጎሳ ግጭት በመቀስቀስ ላይ ይገኛል ሲሉ ተችተዋል። አያይዘውም የኢትዮጵያ ጦር ሶማሊያ እንድትረጋጋ አጥብቆ በሚሰራበት በአሁን ጊዜ ተነስታችሁ ውጡ ማለት የሀገሪቱን ደህንነት የበለጠ አሳሳቢ እንደሚያደርገው ገልጸዋል። በሁኔታው የተደናገጡ የፌዴራል መንግስት ባለስልጣናት ባይደዋ ያቀረበችውን ሀሳብ በመቀበል ትክክል ነሽ፣ ችግሩን ያመጣው የፕሬዝዳንቱ ስህተት ነው ሲሉ ተደምጠዋል። ፕሬዝዳንቱ አንገብጋቢ ከሆኑ የሶማሊያ ችግሮች ላይ ከማተኮር ይልቅ ከኢትዮጵያ ጋር አላስፈላጊ አተካራ ውስጥ በመግባት የሀገር ደህንነትን አደጋ ላይ ጥለዋል ተብለዋል። የመንግስት ባለስልጣናት እንደተናገሩት የፕሬዝዳንቱ ውሳኔ የሀገርን ደህንነት እያናጋ ነው የሚለውን ሀሳብ ተቀብለዋል። በዚህም ሊፈጠር የሚችለውን ቀውስ በማሰብ ባይደዋ የጠራችውን አስቸኳይ ስብሰባ ለማስቀረት የፓርላማ አባላቱን የሶማሊያ ከፍተኛ ባለስልጣናት በማግባባት ላይ ተጠምደዋል። ለዛሬ ወቅታዊ በሆነው የኢትዮጵያ ወታደራዊ እንቅስቃሴና ተጨማሪ ስጋትን የደቀነው የባይደዋ የመገንጠል እንቅስቃሴ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። ስለጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።